በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ካለመኖር ወደ መኖር አምጥቶ በአርአያውና በአምሳሉ ሰርቶ ዳግመኛ በጥምቀቱ ወልዶ ልጆቹ ያደረገን የአባቶቻችን የቅዱሳን አምላክ የእኛም አምላካችን ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ የከበረና የተመሰገነ ይሁን። እንግዲህ በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተከታይ ልጆች ሁላችሁም በክርስቶስ ሰላም ሰላም እላችኋለሁ። እንደየሰዓት አቆጣጠራችሁ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። አሜን። የእግዚአብሔር አምላካችን ስም ዛሬም ዘወትርም የከበረና የተመሰገነ ይሁን። እንግዲህ ዛሬ በባሕረ ጥበባት ሚዲያ ክፍል ኦርቶዶክስ ተዋሕዶ ጋራ አንድ ላይ በመሆን የሚቀርብ ዝግጅት ነው። እዚህ መርሃ ግብር ላይ የቀረቡ ጥያቄዎች አሉ። እነሱን ጥያቄዎች እንደ እግዚአብሔር ቅዱስ ፈቃድ አብረን እናያቸዋለን ማለት ነው። ጥያቄዎቹ አምስት ጥያቄዎች ናቸው። አምስቱ ጥያቄዎች መካከል የመጀመሪያው ስለ ሆሳዕና ምንነት የሚገልጥ ነው። ሆሳዕና ማለት በአጭሩ መድኃኒት ማለት ነው። ሆሳዕና የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓል ነው። መድኃኒታችን ኢየሱስ ክርስቶስ 9 አበይት በዓላት አሉት። ከዘጠኙ አበይት በዓላት መካከል አንዱ ሆሳዕና ነው ማለት ነው። ሆሳዕና ተብሎ የሚከበረው ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ትርጉሙ ሆሳዕና ማለት መድኃኒት ማለት ነው። አቤቱ አሁን አድን ይላል። ሆሳዕና በአርያም ለወልደ ዳዊት፣ ለዳዊት ልጅ መድኃኒት መባል ይገባዋል ይላል ወንጌላዊ ማቴዎስ በወንጌሉ ማለት ነው። ስለዚህ ምንድነው ሆሳዕና ለሚለው ጥያቄ መድኃኒት ነው ማለት ነው። መድኃኒት የሆነው ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን ለማዳን ወደዚህ ምድር ሲመጣ መድኃኒትነቱ ተገልጧል። ራሱ በሌላ አገላለጽ ሆሳዕና ማለት እኮ የክርስቶስ መጠሪያ ስሙም ነው። ኢየሱስ ማለት መድኃኒት ማለት እንደሆነ ሆሳዕና ማለትም መድኃኒት ማለት ነው። መድኃኒቱ ዓለምን ስለሚያድን ነው። የፈጠረውን ፍጥረት ለማዳን የሰውን ባህሪ ባህሪው አድርጎ ሰውን ለማዳን ሲመጣ መምጣቱ ሲገለጥ በእግዚአብሔር ስም የሚመጣ የተባረከ ነው፣ በእግዚአብሔር ስም የሚመጣ ቡሩክ ነው ተብሎ እየተመሰገነ እየተገለጠ መድኃኒትነቱ ተረጋግጧል ማለት ነው። ስለዚህ ሆሳዕና ማለት ባጭሩ መድኃኒት ማለት ነው ማለት ነው። ይሄ የመጀመሪያው ጥያቄ ነው። ይሄ በጣም በርካታ የሆነ ምስጢራትን የያዘ ጥያቄ ነው። በአህያና በውርንጭላዋ ላይ ለምን ተቀመጠ ይላል የቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ ስናነብ ይህንን ሙሉ ታሪኩን እናገኘዋለን ማለት ነው። ለምን በአህያና በአህያ ውርንጭላ ላይ ተቀመጠ ሲባል ብዙ ምስጢር አለው፣ ብዙ ታሪክ አለው። ግን ከብዙ ትንሹን ከረጅሙ አጭሩን ከጥልቁ የተወሰነ ነገር ቀንጨብ አድርጌ ለማቅረብ እሞክራለሁ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ በአህያ ላይ የሆሳዕና ዕለት የተቀመጠበት ምክንያት አህያና ውርንጭላዋ የተመረጠችበት ምክንያት ምንድን ነው ሲባል አህያ በመጽሐፍ ቅዱስ ብዙ ታሪክ ተጽፎላታል። ለምሳሌ ወደ ብሉይ ኪዳን ስነድ ኦሪት ዘሁልቁ ስናነብ ማለት ነው። ዘሁልቁ ላይ የበለዓም አህያ ዘሁልቁ 22 ቁጥር 28 ላይ የበለዓም አህያ አፋውታ ስትናገር ሰምተናል። እንግዲህ በሰው አንደበት በሰው ቋንቋ የተናገረች ናት አህያ ማለት ነው፣ የበለዓም አህያ። ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ በከብቶች በረት ነው የተወለደ። በበረት ሲወለድ ብርድና ቅዝቃዜ በነበረበት ጊዜ ስለተወለደ አህዮችና ላሞች እስትንፋሳቸውን አሟሙቀውታል። ሄሮድስ የተወለደውን ሲያሳድደው ግዛን የሌላቸው ማሰብ የማይችሉ እውቀትም ትምህርትም የሌላቸው እንስሳቱ ለክርስቶስ እስትንፋሳቸውን አሟሙቀውታል። እንግዲህ አህያ በመጽሐፍ ቅዱስ ብዙ ነገር ነው ያላት። ከዚህ የተነሳ ለምንድን ነው አህያይቱን የመረጠ? በአህያና በውርንጭላዋ ላይ ተቀምጦ ወደ ሆሳዕና ይሄ የሆሳዕና ዕለት ወደ ቤተ መቅደስ የገባው የሚል ሀሳብ ሲመጣ በዋናነት ኢየሱስ ክርስቶስ አህያን የመረጠበት ምክንያት ለትህትና ነው። ለትህትና ትህትናን ለማስተማር አህያን መርጧል። እንዲህ ነው የሚለው፣ እርሱ ሰማይና ምድርን የፈጠረ፣ ሰማይ ዙፋኔ ምድር የእግሬ መረገጫ ናት ያለ አምላካችን የሚሄድበት አጥቶ አይደለም አህያን የመረጠ። ከፈለገ ወሰረረ በክነፈ ነፋስ፣ በነፋስ ክንፍ ላይ ተቀምጦ መሄድ ይችላል። እንደገና ደግሞ በፀሐይ ላይ መሄድ ይችላል። ፀሐይ ላይ ቆሞ መራመድ ይችላል። እንዲሁም ደግሞ ያለምንም መኖር የቻለ አምላክ ነው። ለእርሱ አጥቶ አይደለም አህያን የመረጠ። ከፈለገም በሰረገላ፣ በእሳት ሰረገላ እነ ኤልያስ፣ ነቢዩ ኤልያስን በእሳት ሰረገላ ወደ ሰማይ ይዞ የወጣ አምላክ ነው። ኤልያስን በእሳት ሰረገላ ወደ ላይ ይዞ የወጣ እርሱ ከኢየሩሳሌም ከምድሪቱ ላይ መሄድ አቅቶት አህያን ፈልጎ የተቀመጠ አጥቶ እንዳይመስለን። ሰማይ የሱ ነው፣ ምድርም የሱ ናት። በውሃ ላይ የሚራመድ አምላክ ነው። በውሃ ላይ እኮ ውሃውን እየተራመደ የሄደበት አምላክ ነው፣ እንደ ደረቅ ምድር ማለት ነው። ስለዚህ ከፈለገ በውሃ ላይ መራመድ ይችላል፣ በእሳት ላይ መራመድ ይችላል፣ በነፋስ ክንፍ ላይ ተጭኖ መሄድ ይችላል፣ በመላእክት ታጅቦ መሄድ ይችላል። ሲያርግ እኮ የተሸከመው ነገር የለም። ኃይሉ ስልጣኑ በክብር በደመና ነው ወደ ሰማይ ያረገው። ከፈለገ ደመና ጠቅሶ በደመና ላይ መሄድ ይችላል። ግን ለምንድን ነው አህያን የመረጠ ሲባል ትህትናውን ለማስተማር፣ ትህትናውን ለመግለጽ ነው። እንደ ሌሎቹ ፈረስና በቅሎንም አልተጠቀመም። እርሱ የትህትና አምላክ የትህትና ባለቤት ስለሆነ አህያዋን ነው የመረጠ። አህያ በጣም በሰው ምልከታ የተናቀች ናት። ግን መጽሐፍ ቅዱስ ውስጥ ትልቅ ታሪክ ያላት፣ በመጽሐፍ ቅዱስ ብዙ ስራ የሰራች እንደሰራች የተገለጸላት ናት ይቺ አህያ ማለት ነው። እና ከዚህ አንጻር አህያዋን የመረጠበት አንዱ ምክንያቱ ትህትናውን ለማሳየት፣ ትህትናውን ለማስተማር ነው ማለት ነው። ሌላው በአህያ ላይ የተቀመጠ ትንቢቱን ለመፈጸም ነው። ትንቢት እንዲህ ተብሎ ተጽፏል። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ይላል ጻድቅና አዳኝ ነው፣ ትሑትም ሆኖ ይለዋል በአህያና በውርንጭላዋ ላይ ተቀምጦ ወደ አንቺ ይመጣል፣ ከዚያም ሰረገላውን ከኤፍሬም ፈረሱን ከኢየሩሳሌም ያጠፋል ብሎ ነቢዩ ዘካርያስ ምዕራፍ 9 ቁጥር 1 ላይ ተናግሯል። አያችሁ፣ ትንቢቱን ለመፈጸም ነው በአህያ ላይ የተቀመጠ። ክርስቶስ ቀድሞ በነቢያት ያናገረውን ነው ኋላ የፈጸመው። ለዚህ ነው የነቢያትን ትንቢት ሊፈጽም እንደመጣ፣ ኦሪትን ሊፈጽም እንደመጣ ሲገልጥ እኔ ኦሪትና ነቢያትን ልሽር አልመጣሁም ልፈጽም እንጂ የመጣው በማለት በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ገልጦታል። ያደረጋቸውን ነገሮች በሙሉ ቀድሞ በነቢያት አናግሮ ነው። በነቢያት አናግሮ፣ ነቢያት ምሳሌ መስለው፣ ነቢያት ትንቢት ተናግረው ይህንን የተናገሩትን ሊፈጽም መጥቷል ማለት ነው። ስለዚህ የነቢዩን ትንቢት ለመፈጸም አህያና ውርንጭላ ላይ ተቀምጦ ንጉሥሽ ይመጣል ስለተባለ ንጉሱ ደግሞ ማን ነው? መድኃኒታችን ኢየሱስ ክርስቶስ ነው። ንጉሠ ሰማይ ወምድር፣ ሰማይና ምድርን በመሃል እጁ የያዘ፣ ሰማይን ፈጥሮ የሚገዛ፣ ምድርን ፈጥሮ የሚገዛ፣ በሰማይ ውስጥ ያሉ መላእክትንና በምድር ውስጥ ከምድር ስር ውስጥ ያሉትን ሁሉ ፈጥሮ የሚገዛ አምላካችን በአህያና በውርንጭላዋ ላይ ተቀምጦ ይመጣል ተብሎ ስለተነገረ ያንን የነቢዩን ትንቢት ለመፈጸም በአህያ ላይ ተቀምጧል ማለት ነው። ሌላው በአህያ ላይ የተቀመጠው ሶስተኛው ማለት ነው ምሳሌውን ለመግለጽ ነው። ምሳሌ ቀድሞ ነቢያት ዘመኑ ዘመነ ጸብ ከሆነ በፈረስ ተቀምጠው ዘገር ነጥቀው ይሄ ይታዩ ነበረ። የሚቀመጡት በፈረስ ነው። ግን ዘመኑ ዘመነ ጸብ፣ ዘመነ መከራ፣ ዘመነ ረሃብ፣ ዘመነ ስደት ከሆነ ነው። ዘመኑ ዘመነ ሰላም ከሆነ በአህያ ላይ ተቀምጠው መነሳነስ ይዘው ይታዩ ነበረ። መነሳነስ ማለት ጭራ ነው። በአህያ ላይ ይቀመጡና ጭራ ይዘው ይታያሉ። ዘመኑ ሰላም ከሆነ ልክ የነቢያትን ምሳሌውን እውን ለማድረግ መድኃኒታችን ኢየሱስ ክርስቶስም የመጣው ለሰላም ነው። ዓለም ሰላም እንድታገኝ፣ የተጎሳቆለው ዓለም ጤናማ እንዲሆን በሰላም መምጣቱን ለመግለጽ በአህያ ላይ ተቀምጧል ማለት ነው። ምስጢሩ ለምንድን ነው በአህያ ላይ የተቀመጠ የሚል ምስጢር ቢታተት ምስጢሩ ሲታይ ምንድን ነው? በአህያ የተቀመጠ ሸሽቶ አያመልጥም ይላል። ይሄ ትርጓሜ ወንጌል ምንድን ነው የሚለው? አህያ በጣም መሮጥ አትችልም። ከፈረስና ከአህያ ፈረስ ነው በጣም የሚሮጠው። ግን በአህያ የተቀመጠ ሸሽቶ አያመልጥም። እንደገናም ደግሞ አሳዶም አይዝም። እሱም ካልፈለጋችሁኝ አልገኝም፣ ከፈለጋችሁኝ አልታጣም ሲል በአህያ ላይ ተቀምጧል። እንግዲህ በአህያ ላይ የተቀመጠ በጣም እንደ ፈረስ መፍጠን አይችልም። እንደገናም ደግሞ አሳዶ መያዝም አይችልም። ኢየሱስ ክርስቶስ በእናንተ መካከል ቅርብም ነኝ ሩቅም ነኝ፣ ከፈለጋችሁኝ ቅርብ ነኝ፣ ካልፈለጋችሁኝ ሩቅ ነኝ ለማለት በአህያ ላይ ተቀምጧል ማለት ነው። እና ለምንድን ነው በአህያና በውርንጭላ ላይ የተቀመጠ ለሚለው ጥያቄ ይህ ነው። በነገራችን ላይ ሌላ አንድ ትልቅ ምስጢር አለ።
ከፍጥረታት ሁሉ ስትመለከቷት ከእንስሳ ሁሉ ተለይታ ከጀርባዋ ላይ መስቀል አላት። ከጀርባዋ ላይ ማለት ነው። ይሄ ከጋማዋ እስከ ጅራቷ ስንመለከት፣ እንደገና ከቀኝ እግሯ በጀርባዋ ላይ እስከ ግራ እግሯ ስንመለከት መስቀል ተጋድሞ እናያለን፣ ከአህያዋ ጀርባ ላይ ማለት ነው። ስለዚህ አህያዋ ላይ ክርስቶስ የተቀመጠ ዋናው ምስጢሩ በዕለተ ዓርብ አይሁድ በግድ ሰቀልነህ እንዳይሉት በፈቃዱ በአህያዋ ባለው መስቀል ላይ ተሰቅሎ ተቀምጦ የታየው በፈቃዴ ልሰቀል መጣሁ ብሎ ለማሳየት ነው ማለት ነው። በአህያዋ ጀርባ ላይ ምን አለ? መስቀል ስላለ ከጀርባዋ ላይ የተቀመጠው ይህንን ለመግለጽ ይህንን ለማስረዳት ነው ማለት ነው። እንግዲህ ጀርባዋ መስቀል አለ። እዚያ መስቀል ላይ ነው ክርስቶስ የተቀመጠ። የሆሳዕና ዕለት በመስቀለኛ ጀርባ ባላት አህያ ላይ ሲቀመጥ ዓርብ ዕለት እንደሚሰቀል ሲያሳይና ሲያስረዳቸው ነው ማለት ነው። በእርግጥ አይሁድ በግድ ሰቀልነው እንዳይሉ የመጣው በፈቃዱ ነው። ሊሞት ነው የተወለደው። በዓለም ላይ ለመሞት የተወለደ መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ብዙ ሰው ሊኖር ይወለዳል። እርሱ ግን ገና በቀጠሮ ከልጅ ተወልጄ ሙቼ ተሰቅዬ ሙቼ አድናለሁ የሚል ተስፋ ለአዳም ስለሰጠው የገባውን ቃል ኪዳን የአዳምን ተስፋ እውን ለማድረግ የተወለደው ሊሞት ነው። ለመኖር አይደለም የተወለደው፣ ሊሞት፣ ሕግን ሰርቶ ሕግን መስርቶ ሙቶ የሞተውን አዳም ሊያድን የሟች የአዳምን ባሕርይ ባሕርይ አድርጎ የእሱን ሕይወት ለአዳም ሊሰጥ ነው የሞተ። ስለዚህ ኢየሱስ ክርስቶስ ዓርብ ዕለት በፈቃዱ ለመሰቀል እንደመጣ ሲገልጥ ቀድሞ በአህያዋ ባለው ጀርባ ላይ ተቀምጦ ተሰቅሎ ታይቷል ማለት ነው። እንግዲህ ይህንን ማየት ያስፈልጋል። ሌላው በአህያይቱና በውርንጭላዋ ላይ ነው የተቀመጠ። ሁለቱም አህያና ውርንጭላ ሲባል በጣም በሚገርም ሁኔታ ሁለቱ የተመረጡበት ምክንያት ሁላችንም ወደ ክርስቶስ፣ አህያ እናት ናት፣ ውርንጭላዋ ልጅ ናት። እናትም አባትም ወደ ቤተ ክርስቲያን ሕፃናትም ጭምር እንዲመጡ ለማስተማር ነው። አህያዋን ብቻ አምጡልኝ አላለም፣ ልጇንም ጭምር ነው ፈታችሁ አምጡልኝ አላለም። ልጅቱ ከእናቷ እንደማትለይ ለምሳሌ ቤተ ክርስቲያን ሕፃናትም ጭምር ከወላጆቻቸው ጋር እንዲመጡ ለማስተማር ውርንጭላዋንም አምጥቷል ማለት ነው። እዚህ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲሄድ ከኢየሩሳሌም እስከሚሄድበት ቤተ መቅደስ ድረስ ያለው ምዕራፉ 16 ምዕራፍ ነው። 16 ምዕራፍ መካከል 14ቱን ምዕራፍ በእግሩ ሂዷል። አሁን የሚገርማችሁ እኮ በእግሩም ሂዶ መግባት ይችላል። አህያዋን የመረጠበት ይህ ሁሉ ስለተጻፈ ነው። 14ቱን ምዕራፍ በእግሩ ከሄደ በኋላ ሁለቱን ምዕራፍ ደግሞ በአህያይቱ ሂዷል። በውርንጭላይቱ ላይ ሆኖ ሶስት ጊዜ ቤተ መቅደሱን ዙሯል። አያችሁ፣ በአህያይቱ ሁለቱን ምዕራፍ ሂዷል። በውርንጭላይቱ ደግሞ ሆኖ ሶስት ጊዜ ቤተ መቅደሱን ዙሯል ማለት ነው። እዚህ ላይ ስንመለከት ምዕራፉ 14 ነው። 14ቱ ምዕራፍ መካከል በእግሩ የሄደው ነው። 14ቱ ምዕራፍ፣ 10ሩ ምዕራፍ የአስርቱ ትእዛዛት፣ አራቱ ምዕራፍ የአራቱ ኪዳናት ምሳሌ ነው። አራቱ ኪዳናት የሚባሉት ኪዳነ ኖህ፣ ክህነተ መልከ ጼዴቅ፣ ግዝረተ አብርሃምና ጥምቀተ ዮሐንስ ናቸው። እነኚህ ምዕራፎቹ 14ቱ ምዕራፎች በአጠቃላይ ሲታዩ ምዕራፎቹ 16 ናቸው። ከ16ቱ 14ቱን በእግሮቹ ነው የሄደ። 10ቱ የአስሩ ትእዛዛት፣ አራቱ ደግሞ የአራቱ ኪዳናት ምሳሌዎች ናቸው ማለት ነው። ሌላው በአህያይቱና በውርንጭላይቱ ተቀምጦ በአህያይቱ ላይ ሁለቱን ምዕራፎች ሂዷል። ሁለቱ ምዕራፎች ደግሞ የብሉይ ኪዳንና የአዲስ ኪዳን ምሳሌዎች ናቸው። አንዷ ምዕራፍ የብሉይ፣ አንዷ ምዕራፍ የአዲስ ኪዳን ምሳሌ ናት። ቤተ መቅደሱ ደግሞ የኛ የሰዎቹ ምሳሌ ነው። ወደ መቅደሱ ነው የገባ ክርስቶስ እኛን ሊያድነን ሲመጣ የእኛን ባህሪ ባህሪ ማድረጉን ለመግለጽ ነው። ይሄ ብዙ ምስጢር ነው ያለው፣ ብዙ ታሪክ ነው ያለው ማለት ነው። እና ለምን በአህያይቱና በውርንጭላዋ ላይ ተቀመጠ የሚል ጥያቄ ሲመጣ በዚህ በዚህ ምክንያት ነው ማለት ነው። ቤተ ክርስቲያናችን የምታከናውነው ነገር በሙሉ ስርዓትና ሕግ ትውፊትም አለው። ስርዓት አለው፣ ትውፊት አለው። እንደገና ደግሞ ምስጢርም ምሳሌም አለው። ዝም ብላ አይደለም ቤተ ክርስቲያናችን ይህንን የምታድለው፣ ዘንባባ ታድላለች። ይህንን ስንመለከት በሆሳዕና ዕለት መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ ሲሄድ ዘንባባ አንጥፈውለታል ማለት ነው። እና ያ ዘንባባው ሲያነጥፉለት ሕፃናቱም ትላልቆቹም ዘንባባውን እየቆረጡ ለመድኃኒታችን ለኢየሱስ ክርስቶስ ክብር ለመስጠት አንጥፈውለታል። በዘንባባ አመስግነውታል። የሆሳዕና ዕለት ዘንባባ የሚሰጥበት የመጽሐፍ ቅዱሳዊ ታሪክ መጽሐፍ ቅዱሳዊ ይዘት ስላለው ነው ማለት ነው። በእርግጥ ዘንባባ ደግሞ ከሌሎቹ እጽዋት ተለይቶ የተመረጠበት ምስጢር አለው። ምንድን ነው የሚለው?
የዘንባባን መመረጥ ሲገልጥ፣ የዘንባባ መመረጥ ሲያስረዳ ዘንባባ አብርሃም ይስሐቅን በወለደ ጊዜ በዘንባባ እግዚአብሔርን አመስግኖታል ይላል። የአብርሃምን ታሪክ ስናነብ በተለይ ይሄ ግብረ ሕማማት የሚባል መጽሐፍ አለ። አብርሃም ይስሐቅን እንደወለደው የሚገርም የሚያትት መጽሐፍ ነው። እዚያ ላይ አብርሃም ይስሐቅን በወለደ ጊዜ በዘንባባ እንዳመሰገነው ይገልጣል። ዘንባባ ይስሐቅ አብርሃም ይስሐቅን ሲወልድ ያመሰገነበት እጽ ስለሆነ በዘንባባ እኛ እንቀበላለን። የዘንባባ ዕለት ይታደላል ማለት ነው። በሚገርም ሁኔታ አብርሃም ረጅም ዓመት መካን ሆና ሚስቱ ከኖረች በኋላ ይስሐቅን ሲወልድ በደስታ አብርሃምም ሳራም እግዚአብሔርን አመስግነውታል። ከዚያ ቀጥሎ ይሄ እንደ ልማድ እንደ ስርዓት ሆኖ ቀጥሏል። ይስሐቅም ልጁ ያዕቆብን ሲወልድ በዘንባባ እግዚአብሔርን አመስግኖታል ማለት ነው። ይስሐቅም በዘንባባ እግዚአብሔርን አመስግኖታል። ሌላው የሚደንቀው ማለት ነው እስራኤል ከግብፅ በወጡ ጊዜ እግዚአብሔርን ዘንባባ ይዘው አመስግነውታል። አያችሁ፣ ዘንባባ ይዘው አመስግነውታል። ከግብፅ ሲወጡ ከፈርዖን ባርነት ለ430 ዓመት ያክል በፈርዖን ግዛት በነፃ ጉልበት እየሰሩ እያገለገሉ ከኖሩ በኋላ ከግብፅ ሲወጡ እግዚአብሔርን በዘንባባ አመስግነውታል። ማርያም እህተ ሙሴ ከበሮ ይዛ እየመታች ሕዝቡን ሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ምስጉን ነው እግዚአብሔርን እናመስግነው እያሉ በዘንባባ ዝንጣፊ በዘንባባ ቅጠል አመስግነውታል ማለት ነው። ይህም ብቻ አይደለም። ዮዲት ጉዲት አይደለችም። ዮዲት ጉዲት ኢትዮጵያ ውስጥ 40 ዓመት ነግሳ ቤተ ክርስቲያንን ያቃጠለች፣ ቤተ ክርስቲያንን መጻሕፍቶቿን እሳት የከተተች፣ ካህናቶቿን ያረደች፣ ዲያቆናቶቿን የሰየፈች ናት። ዮዲት ጉዲት፣ ጉዲት የተባለችም ከስራዋ ክፋት የተነሳ ነው። 40 ዓመት ሙሉ የኢትዮጵያ ቤተ ክርስቲያንን ስታሰቃይ የኖረች፣ ክርስትናንና ክርስቲያኖቹን ስታሳድድ የኖረች ክፉ ሴት ናት። እቺ ዮዲት የምላችሁ ግን በመጽሐፍ ቅዱስ ታሪክ ያላት የእስራኤል ወገን የሆነች ደግ ሴት ናት ማለት ነው። እና ይቺ ሴት ሆሎሆርኒስ የተባለ ክፉ ሰው ነበረ። የአሕዛብ ወገን የሆነ እስራኤላውያንን እያረደ የሚገድል፣ የሚያሰቃይ፣ እስራኤላውያን እንዲጠፉ የሚፈልግ፣ የእስራኤል ዘር በምድር ላይ እንዲጠፋ የሚፈልግ ነበረ ሆሎሆርኒስ የሚባለው ማለት ነው። ይህ ሆሎሆርኒስ እስራኤላውያን ቢገጥሙት በጣም የጦር ስልት ስለነበረው አልቻሉትም፣ አሸነፋቸው። ብዙ ጊዜ ድል አደረጋቸው። ብዙ እስራኤላውያን ሞተዋል። ዮዲት በብልሃት በጥበብ ሂዳ ሆሎሆርኒስን ገላ አንገቱን ቆርጣ ራሱን አምጥታ ለእስራኤላውያን ስታሳያቸው እስራኤላውያን በደስታ ዮዲት መዋኢት ዮዲት ኃያሊት በማለት የዘንባባ ዝንጣፊ ይዘው አመስግነዋታል ማለት ነው። ከዚያ የተነሳ ከዚያን ጊዜ ጀምሮ ዘንባባን ቤተ ክርስቲያን ትጠቀማለች ማለት ነው። ከአብርሃም ጊዜ ጀምሮ ማለት ነው። እና አሁን የሆሳዕና ዕለት ደግሞ በዘንባባ የምናመሰግን፣ ዘንባባ የሚታደለው ኃይለኛው ዲያብሎስን ድል ሊነሳ የመጣ ክርስቶስን ለማመስገን ነው። እንግዲህ ዮዲት ያን ክፉን ሆሎሆርኒስን ድል ስታደርግ በዘንባባ እንዳመሰገኗት ሁሉ እኛም ክርስቶስ ከቆሮንቶስ ላይ ሆኖ ዲያብሎስን ድል ነስቶ፣ ፈታኙ ዲያብሎስን እስከ ፈተናዎቹ ድል ነስቶ ሲመጣ መላእክት ለከ ኃይል ለከ ጽንዕ እያሉ አመስግነውታል ድል ከነሳ በኋላ። እኛም በዚያ ልማድ የዘንባባ ዝንጣፊ ይዘን ዮዲትን እንዳመሰገኗት፣ አብርሃምና ይስሐቅ ልጆቻቸውን ሲወልዱ እግዚአብሔርን እንዳመሰገኑ እኛም ደግሞ እግዚአብሔርን ለማመስገን ዘንባባ ዝንጣፊ ይታደላል ማለት ነው። በእርግጥ ዘንባባ ብዙ ምስጢር ነው ያለው። ዘንባባ እሾህ አለው። በነገራችን ላይ እሾህ አለው፣ የሚዋጋ እሾህ አለው። ትምህርተ ኃይል ነው፣ የኃይል ምልክት። ትምህርተ መዊዕ የድል የመንሳት ምልክት ነው። ክርስቶስ ዲያብሎስን ድል እንደነሳው የሚገልጥ የሚያስረዳ ምልክት ነው። ሌላው ዘንባባ እሳት አይበላውም። በነገራችን ላይ ለብልቦ ይተወዋል። ባሕርይህ የማይመረመር ነው ሲል ነው። ዘንባባ ላይ ላዩን ለብልቦ ለብልቦ ይተዋል እንጂ እሳት አይበላውም። ስለዚህ አንተም ባሕርይህ እሳት ነው፣ በእርግጥ ደግሞ የማትመረመር ነህ ሲሉ ዘንባባ ቅጠል ይዘው አመስግነውታል። እኛ ደግሞ ዘንባባውን እንታደላለን ማለት ነው። ሌላው እንግዲህ የዘይት ቅጠልም ይዘው ያመሰገኑት አለ። ዘይት ወይራ ነው፣ የወይራ ቅጠል ማለት ነው። ይህም ብዙ ምስጢር አለው። በአጭሩ ግን እዚህ ላይ ጥያቄው፣ ሶስተኛው ጥያቄ የሆሳዕና ዕለት የዘንባባ ቅጠል ለምን ይታደላል ስለሆነ ዘንባባ የሚታደለው በእነኚህ በእነኚህ ምክንያቶች ነው ማለት ነው። ይሄ በጣም ደስ የሚል ጥያቄ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ፣ ወደ ቤተ መቅደሱ ሲገባ የተቀበሉት በብዙ መንገድ ነው።
በምስጋና የተቀበሉት አሉ። አሁን እንደ ስለው እንደነበረው ዘንባባ ይዘው የተቀበሉት አሉ። በዘንባባ ማለት ነው። በዘንባባ የተቀበሉት አሉ። እንደገና በአህያዋ ላይ ልብሳቸውን እያነጠፉ የተቀበሉት አሉ። በአህያዋ ላይ ማለት ነው። የለበሱትን ልብስ እያወለቁ ከአህያዋ ላይ እያነጠፉ ተቀብለውታል። መሬቱም እያነጠፉ ማለት ነው ተቀብለውታል። በብዙ መንገድ ነው የተቀበሉት። በምስጋና፣ በእልልታ ልብሳቸውን ሳይቀር አህያዋን እየሸፈኑ ተቀብለውታል። ብዙ ምስጢር አለው። እዚህ ላይ ልብሳቸውን ራሱ ያነጠፉበት፣ አህያዋን ገላ የሸፈኑበት ምክንያት አንተ ከባቴ አበሳ ነህ፣ የሰውን በደል የምትሸፍን ነህ ሲሉ በልብስ አህያዋን ሸፍነው እዚያ ላይ ተቀምጦ እንዲሄድ አድርገው ወደ ቤተ መቅደስ ሲገባ በእንደዚህ መልኩ ተቀብለውታል። በዘንባባ ያመሰገኑት ቅድም እንዳልኩት መዋይነቱን ድል አድራጊነቱን በመግለጽ በዘንባባ አመስግነውታል ማለት ነው። ሌላው የሆሳዕና ዕለት የሚገርመው ሰዎቹ ብቻ አይደለም ያመሰገኑ። የሚቀኑ አይሁድ ለምን ይመሰገናል ብለው ሲከለክሉ፣ ሕፃናት ሲያመሰግኑ እምአፈ ደቂቀ ሕፃናት አስተዳሎከ ስብሐተ፣ ከሕፃናት አንደበት ምስጋናን አዘጋጀህ ይላል። በእንተ ጸላኢ ከመ ትስቶ ለጸላኢ፣ ጠላት ዲያብሎስን ድል ትነሳው ዘንድ ምስጋናን ከሕፃናት አንደበት አዘጋጀ ተብሎ በልበ አምላክ ዳዊት ቀደም ብሎ እንደተነገረው ሕፃናቱ ሲያመሰግኑ ወላጆቻቸው ከልክለዋቸዋል። የሚቀኑት ማለት ነው። ያመሰገኑ አሉ፣ ልብሳቸውን ያነጠፉ አሉ፣ ደግሞ የሚቃወሙ ነበሩ፣ የሚቀኑ ማለት ነው። እነኛ ሲከለክሉ መድኃኒታችን ኢየሱስ ክርስቶስ እናንተ ሕፃናቱን ብትከለክሉ እነዚህ ድንጋዮች ያመሰግኑኛል ብሏል። ድንጋዮቹ ሳይቀር ያመሰግኑበት ቀን ነው። የምስጋና ዕለት ነው የሆሳዕና ዕለት ማለት ነው። እና በሚያስደንቅ መልኩ ልብሳቸውን እያነጠፉ ተቀብለውታል። ይሄ ልብሳቸውን ግን ያነጠፉለት ዋናው ምስጢር በእስራኤል አንድ ልማድ ነበረ። በእስራኤል ታሪክ ንጉሥ ሲነግስ እስራኤላውያን ልብሳቸውን አንጥፈው ይቀበሉት ነበረ። በዚያ ልማድ ነው ልብሳቸውን ያነጠፉለት። አንጥፈው ወደ መቅደሱ ሲገባ በአህያዋም ላይ በመሬቱም ላይ ልብስ እየጎዘጎዙ አስገብተውታል። ውስጠ ምስጢሩ ግን በልብስ የእኛን ገላ የምትሸፍን አንተ በልብስ የአህያዋን ገላ ሸፍነንልሃል፣ የእኛን ኃጢአት የምትሸፍን አንተ፣ ከባቴ አበሳ የሆንከው አንተ የእኛን ልብሳችን ከሰውነታችን አውልቀን አንጥፈንልሃል ሲሉ አበሳን በደልን የሚደመስስ የሚሸፍን ከባቴ አበሳ መሆኑን ለመግለጽ ነው። የሚገርመው ፀሐይን፣ ጨረቃን፣ ከዋክብትን በሰማይ ላይ ያሸበረቀ አምላክ ወይም ደግሞ ሰማይን በደመና የሚሸፍን አምላክ፣ ዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚሸፍነው አምላክ የተቀመጠባት አህያ በልብስ እንድትሸፈን አድርገዋል። ይሄ የሚገርም እኮ ነው። ለእርሱ እንደው ያላቸውን ነው እንጂ ለክብሩ የሚመጥን ሆኖ አይደለም። ግን ሰው የለበሰውን የአካሉን ልብስ ከሰጠ ይሄ ትልቅ ነገር ነው እና በኢዩ ልማድ እስራኤላውያን ይህን ያደርጉ ነበረ። በእስራኤል አንድ ኢዩ የተባለ ንጉሥ ሲነግስ ያን ኢዩን በአህያ ላይ አድርገው በአህያዋ ላይ ልብስ አንጥፈው ኢዩን አንግሰውታል። ኢዩን ማለት ነው። ኢዩ ሲነግስ እንደዚህ አድርገው ስላነገሱት ኢየሱስ ክርስቶስም በአህያይቱ ላይ ተቀምጦ በውርንጭላዋ ላይ ሆኖ ወደ ቤተ መቅደስ ሲገባ ልብሳቸውን አንጥፈው ተቀብለውታል። ይሄ የሚገርም ነገር ነው። በጣም የሚያስደንቅ ነገር ነው። ልብስን መስጠት ቀላል አይደለም። አካላችንም ያንተ ነው፣ ልብሳችንም ያንተ ነው ሲሉ ነው። ግን ክፉዎቹ ሲቃወሙ ደግሞ ድንጋዮቹ አመስግነዋል። አሁን በዚህ ምድር ላይ ለኢየሱስ ክርስቶስ ምስጋና አይገባም እያሉ የሚቃወሙ አካላት ካሉ እነሱ ባያመሰግኑት ለክርስቶስ ድንጋዮቹ ያመሰግኑታል። ክርስቶስን እኮ እሳት የሚያመሰግንበት ጊዜ አለ፣ ድንጋይ የሚያመሰግንበት ጊዜ አለ፣ እጽዋት የሚያመሰግኑበት ጊዜ አለ። ሰማይና ምድር ራሱ ያመሰግኑታል። ትባርኮ ምድር ለእግዚአብሔር፣ ምድር እግዚአብሔርን ታመሰግናለች ይላል የሰለስቱ ደቂቅ ጸሎት ማለት ነው። እና ይህንን ማየት ይህንን መመልከት ይገባል። ይህንን መረዳት ያስፈልጋል ማለት ነው። ለእርሱ ምስጋና ስናቀርብ ለእርሱ የምናደርገው ነገር በሙሉ ለእኛ ጥቅም መሆኑን መርሳት አያስፈልግም። ይሄ እንግዲህ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ እንዴት ተቀበሉት ለሚለው እንደዚህ ነው። ሁሉም ተሰብስበው ከትልቅ እስከ ትንሽ ወጥተው እልል እያሉ ሆሳዕና በአርያም እያሉ እየዘመሩ ልብሳቸውን እያነጠፉ መንገዱን እያስተካከሉ ከዚያም በሚደንቅ መልኩ ማለት ነው በአህያዋ ላይ ሳይቀር የራሳቸውን ልብስ በማንጠፍ ሕፃናቱም በማመስገን ድንጋዮቹ ሳይቀር እያመሰገኑ ኢየሱስ ክርስቶስን ተቀብለውታል ማለት ነው። እንግዲህ ይሄ አራተኛው ጥያቄ ነው። ይሄ በጣም ጠንከር ያለ ጥያቄ ነው።
አሁን ዓለማችን የክርስቲያኖች እስር ቤት ሆናለች። በነገራችን ላይ እስር መታሰር ሲባል የሕሊና እስር አለ፣ የሀሳብ እስር አለ፣ የአካል እስር አለ፣ የነፍስ እስራት አለ። ነፍስ የምትታሰረው በሲኦል ውስጥ ነው። 5500 ዘመን አዳምና ልጆቹ በሲኦል ውስጥ ታስረው ኑረዋል። በሲኦል በዲያብሎስ ግዛት ውስጥ ማለት ነው። አሳሪው ዲያብሎስ ነው። ለእስር የሚዳርገው ወንጀል ኃጢአት ነው እና 5500 ዘመን የሰው ልጅ በእስር ቤት ኑረዋል። በሲኦል እስር ቤት፣ ያውም የጨለማ እስር ቤት ነው። ከባድ ነው። እስር ቤት ሲታሰብ እጅግ የሚጨንቅ ነው። ምክንያቱም ሰው እንደፈለገ መንቀሳቀስ አይችልም። አካሉ ይታሰራል። እንደፈለገ ማሰብ አይችልም። ሕሊናው ራሱ ይታሰራል። እንደፈለገ መንቀሳቀስ አይችልም። የሚፈልገውን ነገር ማድረግ አይችልም። ስለዚህ እስር ቤት ከባድ ነው። ኢየሱስ ክርስቶስ ብዙ ያልታሰሩ አህዮች አሉ። የታሰሩትን ለምን መረጠ ሲባል ያልታሰሩ አህዮችና የታሰሩ አህዮች ብለን ስናስብ ለመሆኑ የታሰሩት አህዮች የተመረጡበት ምክንያት አህዮቹ እኮ ስለ አህያ መጽሐፍ ቅዱሱ ተጨንቆ እዚህ ሊያስረዳ ፈልጎ አይደለም። አህዮቹ የታሰሩት አህዮች የተፈቱ ክርስቶስ በአህዮቹ ላይ ሊቀመጥባቸው ነው። ዓለም ከእስራት የሚፈታበት ዘመን ደረሰ ሲል መድኃኒታችን ኢየሱስ ክርስቶስ የታሰሩ አህዮችን ፈታችሁ አምጡልኝ ብሏል። ለምንድን ነው የሚላችሁ ካለ ለጌታ ያስፈልጉታል በሉ ብሏል። አያችሁ፣ ሰዎችን ከማይሰራ ኃጢአት የሚፈቱበት ከሲኦል እስር ቤት የሚፈቱበት ጊዜ እንደደረሰ ለመግለጽ ካልታሰሩት አህዮች ይልቅ የታሰሩ አህዮችን ተፈተው እንዲመጡ አድርጓል። ዓለም እኮ እስር ቤት ነው የነበረ። ከአዳም ጀምሮ እስከ ክርስቶስ መምጣት ድረስ በሞት ንግስና በዲያብሎስ አሳሪነት ዓለም በሙሉ ታስሮ ይኖር ነበረ። ዓለም በሙሉ ማለት ነው። እና ከዚያ እስር ቤት ሊያወጣው ከዚያ እስር ቤት አውጥቶ ነፃነትን ሊሰጠው እንደመጣ ሲገልጥ የታሰሩ አህዮችን ፈታችሁ አምጡልኝ ብሏል። ደቀ መዛሙርቱን ነው የላካቸው። በነገራችን ላይ ደቀ መዛሙርቱ ሂደው ተልከው ሁለቱ ደቀ መዛሙርት አህዮቹን ፈተው አምጥተዋቸዋል። አህዮቹን ማለት ነው። አሁን መፈታት የሆነው ክርስቶስ ሲመጣ ነው። የክርስቶስ ደቀ መዛሙርት አህዮቹን ፈተዋል። እነኛ አህዮቹ ሲፈቱ የአህዮቹ መፈታት ለሰው ልጆች መፈታት ምልክት ነው ማለት ነው። የታሰሩ ሰዎች እንዲፈቱ አሳሪው ዲያብሎስ እስር ቤቱ ሲኦል የእስሩ ምክንያት ኃጢአት ነበረ እና ያንን ለመግለጽ ያንን ለማስረዳት ነው። ፈታችሁ አምጡልኝ ነው ያለው። ከዚያስ ተው አይሆንም የሚላቸው ካለ ለጌታ ያስፈልጉታል በሉ አለ። ለጌታ ያስፈልጉታል። የሚገርም እኮ ነው። አሁን እንግዲህ ኢየሱስ ክርስቶስ የታሰረውን ዓለም ሊፈታ ነው እርሱ ወደዚህ የመጣ ማለት ነው። እስረኛውን ዓለም ሊፈታ በዲያብሎስ እስር ቤት ውስጥ ያለው በዲያብሎስ ጨለማ ውስጥ ያለው ሊፈታ መድኃኒታችን ኢየሱስ ክርስቶስ መጥቷል። ይህንን እስር ውስጥ ያለውን ዓለም ከእስራቱ ሊፈታ የኃጢአት እስራቱን ሰንሰለቱን በጣጥሶ ነፃነት ሊያጎናጽፈው ሰላም ሊያውጅለት ክርስቶስ ስለመጣ እነኛ አህዮች ከታሰሩበት መፈታታቸው የዓለም መፈቻ ከእስራት ነፃ መውጫ ጊዜ እንደቀረበ ለመግለጽ ነው ማለት። ይህንን ለማስረዳት የታሰሩ አህዮች ተመርጠዋል ማለት ነው። በነገራችን ላይ አህዮቹ የተፈቱ ሐዋርያቱ ሲሄዱ ነው። ሁለቱ ሐዋርያት ሲሄዱ ነው። አሁን በምድር ላይ የምንኖረውም የነፍስ እስራት ውስጥ ያለን የምንፈታ የክርስቶስ ካህናት በሆኑ ነው። ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ በሾማቸው ካህናት በእነሱ እንፈታለን። አለበለዚያ አሁን ስንመለከት ካህናት ካልሆኑ ሌላ ሰው መፍታት አይችልም። መፍታት ማሰር። አሁን የምላችሁ ስለ ምድሩ እስር ቤት አይደለም፣ ስለ ሰማዩ እስር ቤት ነው። ስለ ነፍስ እስር ነው የምነግራችሁ። የነፍስ እስረኞች ነፍስ የምትታሰር ስጋ ኃጢአት ስትሰራ ነው። ስጋ ኃጢአት ስትሰራ ነፍስ ትታሰራለች። ስለዚህ ያችን እስረኛዋን ነፍስ የሚፈቱት ደግሞ አባቶቻችን ካህናት ናቸው። ስልጣነ እግዚአብሔር ያላቸው ክርስቶስ ስልጣን የሰጣቸው። ለዚህ ነው ሐዋርያቱ ሂደው የፈቱት። ለዚህ ነው ሌላ ሰው አላከም፣ ሴቶችንም አላከም። እዚህ ወንዶቹን ብቻ ነው የላከ። አሁን ብዙ ጊዜ ትንሣኤውን እንዲናገሩ ሴቶቹን ልኳል። የተለያየ ነገር እንዲሰሩ መድኃኒታችን ኢየሱስ ክርስቶስ ሴቶቹን ልኳቸዋል። ሴት ካህን መሆን እንደማትችል ሲያስረዳ ወንዶቹ ሂደው የታሰሩ አህዮቹን ፈተው እንዲያመጡ ተናግሯል። አህዮቹ ምንጊዜም አህያ ተባሉ እንጂ ሰዎችን ለመግለጽ ነው። ለምሳሌ ውርንጭላዋም አልቀረ፣ ውርንጭላ የተባሉ ልጆች ናቸው። እናትና ልጅ፣ እናትና ልጅ ከተባለ ቤተሰብ ነው፣ family ነው አጠቃላይ። እና ያንን ስንመለከት ክህነት የሚሰጠው ለሰዎች ነው። ከህዝቡንም አንዱን ሂዶ ሄዳችሁ ፈታችሁ አምጡልኝ አለ። ከደቀ መዛሙርቱ ሁለቱ ነው የሚል። ደቀ መዛሙርቱ ስልጣነ ክህነት ሰጥቷቸዋል። ማቴዎስ 10 ስናነብ ቁጥር 1 ጀምሮ ለ12ቱ ሐዋርያት ስልጣን እንደሰጣቸው ይናገራል። የሰጣቸው ስልጣን ደግሞ ድውያን እንዲፈቱ፣ በኃጢአት የታሰሩትን እንዲፈቱ፣ ድውያንን እንዲፈውሱ፣ ለምጻምን እንዲያነጹ ስልጣን ሰጣቸው ነው የሚለው። እና ስልጣን ከተሰጣቸው ከሐዋርያቱ መካከል ነው ሁለቱን ልኮ አህዮቹን ፈተው እንዲያመጡለት ያደረገ ማለት ነው። ለምን ከተባለ ለጌታ ያስፈልጉታል፣ ለጌታ ያስፈልጉታል። አሁን እንግዲህ በአህዮቹ መጥተው ክርስቶስ በአህዮቹ ላይ ተቀመጠ አይደለም? እኛም ከኃጢአት እስር ቤት ተፈተን ንስሐ ገብተን የክርስቶስን ስጋና ደም ስንበላ በእኛ ሆድ ውስጥ ክርስቶስ አለ ማለት በእኛ ላይ ይኖራል፣ ከእኛ ጋር ተዋህዶ ይኖራል። ያንን ለማሳየት ነው። ይህንንም ደግሞ ወንጌላዊው ማቴዎስ ምን ብሎ ጽፏል? ማቴዎስ 16:18 ላይ በምድር ያሰርከው በሰማይ የታሰረ ይሆናል ይላል። በምድር የፈታው በሰማይ የተፈታ ይሆናል። አያችሁ፣ እነኛ የተፈቱ አህዮች የታሰረው ዓለም፣ በኃጢአት የታሰረው ዓለም ለተፈቱ ሰዎች ምሳሌዎች ናቸው። ስለዚህ የሚፈቱ ደግሞ እነማን ናቸው? ካህናት። ማን የላካቸው? ክርስቶስ የላካቸው። ሂዱ አለ፣ ላካቸው። ተፈተው አህዮቹ መጡ። ክርስቶስ በአህዮቹ ላይ ተቀመጠ ነው። ታዲያ በምድር ያሰርከው በሰማይ የታሰረ ይሆናል እንዳለው በምድር ኃጢአት የሰሩን ሰዎች የሚያስሩ የሚፈቱ ካህናት ናቸው። እዚህ ላይ አንድ ነገር ማሰብ ያስፈልጋል። የካህናት ስልጣን ከዚህ እስከ ሰማይ ነው። መሬት ላይ ሆነው ያሰሩት ሰማይ ድረስ የታሰረ ነው። መሬት ላይ ሆነው የፈቱት ሰማይ ድረስ የተፈታ ነው። ይሄ የሚገርም እኮ ነው። እንግዲህ የሰው ልጅ በኃጢአት እስር ቤት ካለ፣ በኃጢአት በመከራ እስር ቤት ካለ ካህናት አባቶቻችን የክርስቶስ መልእክተኞች የሆኑ ሄደው ሲፈቱት ንስሐ ሲገባ ከኃጢአት እግዚአብሔር ይፍታ ብለው ሲፈቱት ከኃጢአቱ ተፈቶ ምን ይሆናል? ያ ጻድቅ ይሆናል ማለት ነው። እነኚህን ለማስረዳት እነኚህን ለመግለጽ የታሰሩ አህዮች ተፈተው መጥተዋል ማለት ነው። ያልታሰሩት ኃጢአት የሌለባቸው ምንጊዜም ኃጢአት የለባቸው ማለት ነው። ኃጢአት የሌለባቸው ደግሞ ዝሮ ዝሮ ስላልተያዙ ራሳቸው ይመጣሉ ማለት ነው። ራሳቸው ይመጣሉ። አሁን የታሰሩት ግን መሄድ አይችሉም፣ ታስረዋል፣ ተይዘዋል። ያልታሰሩት ግን መምጣት ስለሚችሉ የታሰሩትን ነው ፈታቸው አምጡልኝ ያለው። እነሱ እስረኞቹ ነው ፈታቸው አምጡልኝ ያለው ማለት ነው። እና እንግዲህ ከረጅሙ ባጭሩ ሆሳዕናን ስንመለከት እነኚህ አምስቱ ጥያቄዎች ከረጅሙ ባጭሩ ይህን ይመስላሉ ማለት ነው። ሌላው ሁላችንም ልገልጽላችሁ የምፈልገው ይህን መርሃ ግብር የሚያዘጋጀው ባሕረ ጥበባት ሚዲያ ነው። በሰሜን አሜሪካ ዋሽንግተን ዲሲ እና አካባቢው ሀገረ ስብከት በሜሪላንድ ግዛት የጽርሐ ጽዮን እግዚአብሔር መንፈስ ቅዱስ ቤተ ክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ አንድነት ገዳም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ጣቢያ ጋር በመተባበር የሚያዘጋጁት ዝግጅት ነው ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሚዲያ እንዲያድግ ይህን ባሕረ ጥበባት የተሰኘውን ሚዲያ መደገፍ ያስፈልጋል። እንደገና ደግሞ ሀሳብ አስተያየት መስጠት ያስፈልጋል። ቤተ ክርስቲያናችን አሁን በዚህ በዘመኑ በዓለም ለመድረስ ሚዲያ ያስፈልጋታል። ጠንካራ ሚዲያ ካለ ቤተ ክርስቲያን ድምጿ ይሰማል። የቤተ ክርስቲያን ድምፅ የሚሰማው ጠንከር ያለ ሚዲያ ካለ ነው። ይህ ሚዲያ እንዲጠናከር በመላው ዓለም ያላችሁ በተለይ ባሕረ ጥበባት ሁልጊዜም እሁድ ከ6 ሰዓት ጀምሮ የሚቀርብ መርሃ ግብር ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን በመተባበር የሚቀርብ መርሃ ግብር ስለሆነ ይህንን መደገፍ፣ አስተያየት መስጠት፣ እንደገናም ደግሞ ድጋፍ ማድረግ ያስፈልጋል ማለት ነው። እግዚአብሔር አምላካችን ቤተ ክርስቲያናችን ከፈተና ሕዝበ ክርስቲያኑን ከምንፍቅና ያውጣልን። የሆሳዕናን በዓል በሰላም እንድናከብር አምላካችን ፈቃዱ ይሁንልን። ሆሳዕና ማለት መድኃኒታችን ኢየሱስ ክርስቶስ ማለት ነው። የነበረን ጊዜ የአምላካችን ስሙ የከበረና የተመሰገነ ይሁን። ይቆየን።